የኢትዮጵያ ኦሎምፒክ ኮሚቴ ለክሱ የሰጠው ምላሽ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የትግራይ ፖለቲከኞች ልዩነታቸውን በሰላማዊ መንገድ እንዲፈቱ ጠየቁ። አሜሪካ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ ሰጠች። የሶማሊያ የውጭ ጉዳይ ሚኒስቴር ሶማሊያ በቂ ኃይል አላት ሲሉ አስታወቁ። የኢትዮጵያ ኦሎምፒክ ኮሚቴ ለክሱ የሰጠው ምላሽ። የኢትዮጵያ ኦሎምፒክ ኮሚቴ በተለያዩ የስፖርት ፌዴሬሽን እና ግለሰቦች ክስ ተመስርቶበት በተለያዩ ሚዲያዎች የተዘገበ ሲሆን፣ ይህንኑ ተከትሎ የኢትዮጵያ ኦሎምፒክ ኮሚቴ ምላሽ ሰጥቷል። በምላሹም ሀገርን ለማስቀጣት የሚደረግ እንቅስቃሴ በአስቸኳይ ሊቆም ይገባል ብለዋል። ከሳሾቹ ፍርድ ቤቱን በማሳሳት ራሳቸው በሕግ የሚጠየቁበት ጊዜ ሩቅ አይሆንም ብለዋል። በፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ ፍርድ ቤት የቀረበበት ክስ ተከትሎ ይፋዊ መግለጫ አውጥቷል። የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል ያለው ኮሚቴው በመግለጫው፣ ይሁን እንጂ በተቋሙ አሰራር የሚደሰትና ቅሬታ ያለው ይኖራል፣ ይህም ተፈጥሯዊ ነው ብሏል። ተቋሙ በስፖርት መድረክ አለመግባባቶችና ቅራኔዎች ሲኖሩ የሚስተናገዱበት መንገድ በመተዳደሪያ ደንቡ በግልጽ ተቀምጧል ያለ ሲሆን፣ ኦሎምፒክ ኮሚቴው ማናቸውንም ቅራኔዎች ወይም ከስፖርት ጋር የተያያዙ ጉዳዮች ቢያጋጥሙት ከመደበኛ ፍርድ ቤት ውጪ ለችግሮች አፈታት በሚቋቋሙ የፍትህ አካላት እንደሚፈታ ገልጿል። በአሁኑ ሰዓት ግን ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ሲል የኦሎምፒክ ኮሚቴው አሳስቧል። አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በጥቅም በመተሳሰር ሚዛናዊ ያልሆኑ የአንድን ወገን መረጃ በማቅረብ የስፖርት ቤተሰቡን እያሳሳቱ ይገኛሉ ያለው ኮሚቴው፣ ይህንኑ ጉዳይ እስካሁን ብናልፍም ተቋሙን እና ሀገርን አደጋ ላይ የሚጥል በመሆኑ በሕግ እንጠይቃቸዋለን፣ ከድርጊታቸው እንዲቆጠቡም እናሳስባለን ብለዋል። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሐላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁበት ጊዜ ሩቅ እንደማይሆን አስረድተዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የትግራይ ፖለቲከኞች ልዩነታቸውን በሰላማዊ መንገድ እንዲፈቱ ጠየቁ። ዶክተር ቴዎድሮስ በትግርኛ ትላንት ባስተላለፉት የቪዲዮ መልእክት የትግራይ ፖለቲከኞች ችግራቸውን በሰላማዊ መንገድ በመፍታት በትግራይ መልሶ መቋቋም ላይ እንዲያተኩሩ ጠይቀዋል። የአዲሱን ዓመት 2017 በማስመልከት ዶክተር ቴዎድሮስ ባስተላለፉት መልእክት ትግራይ በአስቸጋሪ ሁኔታ ላይ ትገኛለች ብለዋል። ህወሓት ከፌዴራል መንግስቱ ይሁንታን ያላገኘ የተባለውን የ14ተኛውን ጉባኤ ማድረጉን ተከትሎ በፓርቲውና በጉባኤው ባልተሳተፉ የትግራይ ክልል ጊዜያዊ አስተዳደር አመራሮች መካከል ውዝግብ ተነስቶ ቆይቷል። ህዝባዊ ወያነ ሓርነት ትግራይ አመራሮቹን ለውዝግብ የዳረገውን ጉባኤ ሲያጠናቅቅ ደብረ ጽዮን ገብረ ሚካኤል በሊቀመንበርነታቸው ቀጥለዋል። አቶ አማኑኤል አሰፋ ደግሞ ምክትል ሊቀመንበር ሆነው አቶ ጌታቸው ረዳን ተክተዋል። ጉባኤው ይሁን ውጤቱ ግን በምርጫ ቦርድ እውቅና አልተሰጠውም። ይህ ውዝግብ እየተካረረ መጥቶ በቅርቡ የፓርቲው አመራሮች በክልሉ ጊዜያዊ አስተዳደር ቦታ እንዲሰጣቸው ዶክተር ደብረጽዮንን ጠይቀዋል። የክልሉ ጊዜያዊ አስተዳደር በበኩሉ በክልሉ ያለ አስተዳደሩ እውቅና ምንም አይነት ስብሰባ መካሄድ የለበትም ሲል ማስታወቁ ይታወሳል። በሌላ በኩል በትግራይ ክልል የሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎች በተደጋጋሚ ባወጡት መግለጫ ህወሓት የውስጥ ሽኩቻውን ወደ ህዝብ ለማስገባት እየሰራ ነው ሲሉ ተወቅሰዋል። በመሆኑም በህወሓት አመራሮች መካከል ባለው ሽኩቻ ህዝብ ይሁን በትግራይ ያሉ ታጣቂ ኃይሎች ከውግንና ራሳቸውን እንዲያርቁ መወትወታቸውን ቀጥለዋል። ዩክሬን በሩሲያ መዲና ሞስኮ ከፍተኛ የድሮን ጥቃት መፈጸሟ ተነገረ። ኪየቭ ከትናንት ምሽት ጀምሮ ወደ ሩሲያ 144 ድሮኖች በመላክ ጥቃት ማድረሷ ተገልጿል። ከዚህ ውስጥ 20 የሚደርሱት ከ21 ሚሊዮን በላይ ሰዎች በሚኖሩበት በሞስኮ ክልል ተመተው መውደቃቸውን ነው የሩሲያ መከላከያ ሚኒስቴር ያስታወቀው። ሩሲያና ዩክሬን ጦርነት ከጀመሩ ወዲህ ኪየቭ ወደ ሞስኮ በብዛት የላከቻቸው ድሮኖች በ8 የሩሲያ አካባቢዎች መውደቃቸው ተዘግበዋል። ራምንስኮይ በተባለ ከተማ የ46 ዓመት አዛውንት ሕይወት የቀጠፈና ሶስት ሰዎችን ያቆሰለ ጥቃት መፈጸሙን የሞስኮ ክልል አስተዳዳሪ አንድሬይ ቮሮቢዮሽ ለሮይተርስ ተናግረዋል። በሞስኮ በ50 ኪሎ ሜትር ርቀት በምትገኘው ራምስኮይ ከተማ በርካታ የመኖሪያ ህንፃዎች በእሳት መያያዛቸውን የሚያሳዩ ምስሎች ወጥተዋል። 70 ድሮኖች በብሪያንስክ ክልል መውደቃቸውን የገለጸው የሩሲያ መከላከያ ሚኒስቴር እስካሁን ስላደረሱት ጉዳት ሪፖርት አልተደረገም ብሏል። የዩክሬን የድሮን ጥቃት ከሞስኮ አራት ዋና ዋና የአውሮፕላን ማረፊያዎች ሶስቱ ለ6 ሰዓታት እንዲዘጉ ምክንያት ሆኗል። ከ50 በላይ በረራዎችን በጥቃቱ ምክንያት የአቅጣጫ ለውጥ እንዲያደርጉ አስገድዷል ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን የድሮን ጥቃት ንጹሐንን ኢላማ ማድረጋቸውን በመጥቀስ ሽብርተኝነት ነው ብለውታል። ሞስኮ ፈጣን የአጸፋ እርምጃ እንደምትወስድም ዝተዋል። አሜሪካ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ ሰጠች። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ለግብፅ 1.3 ቢሊዮን ዶላር እርዳታ ሰጥታለች። አሜሪካ ቁልፍ አጋር ለምትላቸው ለተወሰኑ ሀገራት የቀጥታ ገንዘብ ድጋፍ የምታደርግ ሲሆን ግብፅ ከነዚህ መካከል አንዷ ናት። አሜሪካ ግብፅን ባለፉት ዓመታት የከፋ የሰብአዊ መብት ጥሰት ትፈጽማለች በሚል በገንዘብ ድጋፉ ላይ ቅናሽ ስታደርግ ቆይታለች። ይሁንና ግብፅ የተወሰኑ መሻሻሎችን አሳይታለች በሚል በተያያዘው ዓመት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ለሮይተርስ ተናግረዋል። ሚኒስቴሩ አክለውም ግብፅ በመካከለኛው ምስራቅና ሰሜናዊ አፍሪካ የአሜሪካ ዋነኛ አጋር መሆኗን ተናግረው በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተጫወተች ነው ብለዋል። የፕሬዝዳንት አብዱል ፈታህ አልሲሲ መንግስት ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲካ እስረኞች ያሰረ ሲሆን ከዚህ ውስጥ 970 ያህሉ ከእስር ተለቀዋል ተብሏል። በግብፅ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ላለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡና በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈጸም ተስፋ እንዳላቸው ተናግረዋል። ከ41 ሺህ በላይ ፍልስጤማውያን የተገደሉበት የእስራኤል ሐማስ ጦርነት አንድ ዓመት ሊሞላው ጥቂት ቀናት ብቻ ቀርቶታል። በተያያዘም ይህ ወታደራዊ ድጋፍ የተደረገው በኢትዮጵያና ግብፅ መካከል ወታደራዊ ፍጥጫ እየናረ በሄደበት ሰዓት መሆኑን ልብ ይሏል። ፕሬዚዳንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ ለበሱ። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ፕሬዝዳንት የሆኑት ጆ ባይደን የተቀናቃኛቸው ዶናልድ ትራምፕ ስም የተጻፈበትን ኮፍያ ለብሰው ታይተዋል። ከ23 ዓመት በፊት በፈረንጆች መስከረም 11 የተፈጸመውን የሽብር ጥቃት ተጎጂዎችን ለማሰብ በተዘጋጀ ፕሮግራም ላይ ፕሬዝዳንት ጆ ባይደንን ጨምሮ እጩ ፕሬዝዳንቶቹ ዶናልድ ትራምፕ እና ካማላ ሃሪስም ተገኝተዋል። ፕሬዝዳንት ጆ ባይደን በዚህ ጊዜ የሪፐብሊካን ፓርቲ እጩ ፕሬዝዳንት የሆኑትን ዶናልድ ትራምፕ ስም የተጻፈበት ኮፍያ ጭንቅላታቸው ላይ አድርገው ታይተዋል። ይህ የፕሬዝዳንቱ ፎቶ በአጭር ጊዜ ብዙዎችን ትኩረት የሳበ ሲሆን ድርጊቱ ሆን ብሎ የአሜሪካንን አንድነት ለማሳየት ብለው እንዳደረጉት ተገልጿል። ዶናልድ ትራምፕ በኤክስ አካውንታቸው ላይ ፎቶውን በማያያዝ "አመሰግናለሁ ጆ" ሲሉ ጽፈዋል። ፕሬዝዳንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዲሞክራሲ ግልጽ ጠላት ነው ሲሉ መናገራቸው ይታወሳል። ዶናልድ ትራምፕም ፕሬዝዳንት ጆ ባይደንን በርካታ ያልተገቡ ቃላትን በመጠቀም ሲዘልፏቸው ቆይተዋል። የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 2 ወር ብቻ የቀረው ሲሆን የምርጫው እጩ የሆኑት ካማላ ሃሪስ እና ዶናልድ ትራምፕ የፊት ለፊት ክርክር በማድረግ ላይ ናቸው። ባሳለፍነው ሰኞ በተካሄደው የሁለቱ እጩዎች ክርክር ላይ ካማላ ሃሪስ የተሻለ ክርክር አድርገዋል ተብሏል ሲል አልአይን ኒውስ ዘግቧል። የሶማሊያ የውጭ ጉዳይ ሚኒስቴር ሶማሊያ በቂ ኃይል አላት ሲሉ አስታወቁ። የሶማሊያ የውጭ ጉዳይ ሚኒስቴር ዴኤታ አሊ ባላድ ከአልጀዚራ ጋር ባደረጉት ቃለ ምልልስ ሶማሊያ ሀገሯን ለመጠበቅ የሚያስችል በቂ ወታደራዊ ኃይል አላት ሲሉ ተናግረዋል። የግብፅ ወታደሮች በሶማሊያ መኖራቸውን ቢክዱም ግብፅ ሽብርተኝነትንና የሶማሊያን ሉዓላዊነት የሚያደፈርስ ማንኛውንም ነገር ለመዋጋት ታስቦ ወደ ሞቃዲሾ ወታደራዊ መሳሪያዎችን ማቅረቧን አረጋግጠዋል። የተባበሩት መንግስታት የጸጥታ ምክር ቤት በሱዳን ላይ የጣለውን ማዕቀብ ለአንድ ዓመት አራዘመ። የጸጥታው ምክር ቤት በሱዳን ላይ የጣለውን የጦር መሳሪያ ማዕቀብ እንዲሁም የንብረትና የጉዞ እገዳ ጨምሮ እስከ መስከረም 12 2025 ድረስ ለአንድ ዓመት እንዲራዘም በሙሉ ድምፅ አጽድቋል። በተባበሩት መንግስታት ድርጅት ቻርተር ምዕራፍ 7 ስር የጸደቀው የውሳኔ ሀሳቡ ወደ ዳርፉር የሚደረገውን የጦር መሳሪያ ማጓጓዣ ለመገደብና በሱዳን ግጭት ውስጥ አስተዋጽኦ የሚያደርጉ ግለሰቦችንና አካላትን እንቅስቃሴ ለመገደብ ያለመ ነው ተብሏል። የዩናይትድ ስቴትስ ተወካይ የእግድ እድሳቱ ዓለም አቀፉ ማህበረሰብ በዳርፉር ሕዝብ ችግር ላይ እንዲያተኩር እንደሚያደርግ ተናግረዋል። የዩናይትድ ኪንግደሙ ተወካይ በበኩላቸው ሀገራት የሁሉንም ወገኖች የተኩስ ልውውጥ ከማጎልበት እንዲቆጠቡና በምትኩ ያላቸውን ግንኙነት ተጠቅመው ወደ ድርድር ጠረጴዛ እንዲመጡ ጥሪ እንዲያደርጉ አሳስበዋል።
የኮሪያ ሪፐብሊኩ ተወካይ ሁሉም ተፋላሚ ወገኖችና አባል ሀገራት የጦር መሳሪያ ማዕቀቡን እንዲያከብሩና የዓለም አቀፍ የሰብአዊ ሕግ ጥሰቶችን ከመፈጸም እንዲቆጠቡ ጠይቀዋል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ